እንጂ የእውነት ጨክኜ ልነግራት ፈልጌ አይደለም። ግን ደግሞ አሁንም የማትነግረኝ ከሆነ ግን እነግራታለሁ።
ስነ ስርዓት ያዢ። ይሁን ሹራብ ሰራሽ በገዛ ቤት ሰው አታሸማቅቂኝ። እሺ።
ኧረ ኤቢ ምንድን ነው? በቃ ምንድን ነው? የሆነ ነገር ልጠይቀው መጥቼ ነው።
ኤቢ ምን እያደረግሽ ነው?
ምን አንተ ደግሞ ነገር ትዘነጋለህ። ብቻ ስለመዛመድ ያወራውን ነው።
በግድ አይደለም ወደክ። ምክንያቱም እኔ በዛብሃለሁ እንጂ አላንስም። እሺ።
እባክሽ አሁን ለዚህ ስትይ እነማዬ
እማዬ
ከዛስ ግን ዳጣ ለምንድን ነው የእናትሽን ጡት ያልጠባሽው?
እንዴ ሰላም፣ አሁንም እዛ ላይ ነሽ?
በስተመጨረሻ ሰላም እንግዲህ አሁን ላይ ዳጣን የጠየቀቻት ጥያቄ እሷም እንግዲህ አስገርሟታል ማለት ነው። እንግዲህ ዳጣ አሁን ላይ ምንድን ነው ያለችው? እሷ ብዙ የእናት ጡት እንዳልጠባች ነው የነገረቻት። ስለዚህ ሰላም ደግሞ እንግዲህ ከራሷ ሕይወት ጋር ወይም ደግሞ ከጠፋቻት ልጅ ጋር አነጻጸረቻት ማለት ነው። ምክንያቱም የእናቷን ጡት በደንብ ጠብታ ካላደገች እቺ ሴት የኔ ብትሆንስ ብላ ነው ያሰበችው ማለት ነው። ስለዚህ አሁን ላይ ሰላም ዳጣ የእሷ ልጅ እንደሆነች አታውቅም። ነገር ግን እንግዲህ አቶ ደረጀ እስከሚነግራት ድረስ ካላወቀች በራሷ መንገድ የምታጣራ ከሆነ የምትደርስበት ይመስለኛል። ዳጣም አሁንም እንግዲህ ስለ ልጅነቷና ስለ አንዳንድ መረጃዎችን አልነገረቻትም ለሰላም እንጂ ሰላም በራሷ መንገድ አንዳንድ መረጃዎችን ዳጣን ብትጠይቃት ኖሮ እሷ የጠፋችባት ልጅ እንዳለች ታውቅ ነበር ብዬ ነው የማስበው። እስኪ እናንተስ በዚህ ጉዳይ ሁላችሁም ሀሳብ አስተያየታችሁን comment ላይ ማስቀመጣችሁ እንዳትረሱ። እንግዲህ አሁን ላይ አቶ ደረጀ በጣም ተጨንቋል። ምክንያቱም አሁን ላይ ሰላም እንግዲህ ለወይዘሮ ማርታ እውነቱን እንደምትናገርና ልጇን የማይሰጣት ከሆነና አሁን ላይ የት እንዳለች የማይነግራት ከሆነ ለወይዘሮ ማርታ ሁሉንም ነገር ለመናገር እንደወሰነች ነው የተናገረችው ማለት ነው። ወይዘሮ ማርታም አሁን ላይ ያንን ነገር እንደምትነግራት ቃል እንደገባችላት እና እሷም ያንን ነገር እንደ መስማት እንደጓጓች ነው የነገረችው። አሁን ግን አቶ ደረጀ ደንግጧል። ምክንያቱም ሰላም ያንን ነገር ከነገረቻት ለወይዘሮ ማርታ ሁሉም ድብልቅልቅ ይወጣል። እንደገና ወይዘሮ ማርታ የሆነ ነገር ትሆንብኛለች ብሎ ይሰጋል። እንደገና ደግሞ ሰላም አሁን ላይ ልጁን ከነገርኳት ከዚህ ቤት ደግሞ አካፍለኝ ብላ ልትለኝ ትችላለች እና የተለያዩ ነገሮች ነው በእሱ ላይ የመጣው ማለት ነው፣ ወይም ደግሞ ሀሳቦች የመጡበት። ለዛም ነው እንግዲህ እስከ ዛሬም ድረስ ዳጣ የሰላም ልጅ መሆኗን ያልነገራት። ነገር ግን አሁን ላይ አቶ ደረጀ ሰላም ለወይዘሮ ማርታ እንዳትነግራትና አሁንም ቢሆን ሚስጥሩን ይዛው እንድትቆይ ለምኗታል ማለት ነው። ምክንያቱም ሰላም ለወይዘሮ ማርታ ያንን መረጃዎች ከተናገረች እንግዲህ የሚደርሱባትን ነገር የሚደርስበትን እሱ ላይ እና በቤተሰቡም ላይም የሚደርስበት ነገር ነው እሱ የሚያሳስበው እንጂ ሌላ አይደለም። ስለዚህ በእኔ በኩል ግን አቶ ደረጀ ለወይዘሮ ሰላም እውነቱን መናገር አለበት እና ሰላም እንግዲህ ከሌላ ከምትሰማ፣ ዳጣ ልጇ መሆኗን ከሌላ ሰው ከምትሰማ ይህንን ነገር በራሱ መንገድ እንግዲህ ለሰላም መናገር እና ሰላምም በዚህ ጉዳይ ማወቅ አለባት ብዬ ነው የማስበው። እስኪ እናንተስ በዚህ ጉዳይ ሁላችሁም ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን እንዳትረሱ። እንግዲህ ዳጣ ክፍል 52 ቶሎ እንዲለቀቅ ሁላችሁም comment ላይ ክፍል 52 ቶሎ ይለቀቅልን በማለት ይህንን ቪዲዮ like በማድረግ ይጀምሩ። እንግዲህ ሌላው ጉዳይ ደግሞ አቢጌል አሁን ላይ ናታንን አንተ የኔ ብቻ ነህ እያለችው ነው የምትገኘው ማለት ነው። እንግዲህ ናታን የሚፈልገው ዳጣን ነው። እንደገና ደግሞ ናታን አቢጌልን የማይፈልግበት ምክንያት ምንድን ነው? እሷ እንግዲህ ከዳጣ ከመጣች በፊት ምንም አይነት ለእሱ feeling እንዳልነበረው ያውቃል፣ እሱም እሷም ታውቃለች። ነገር ግን ዳጣ አሁን ላይ ከመምጣቷና ሁለቱ ግንኙነት ሲኖራቸውና ሲዋደዱ አይታ ነው እንግዲህ እኔም ያንተ ነኝ በማለት ይህንን ነገር በቅናትና በእልህ የመጣችው ማለት ነው። ምክንያቱም
أول ما وصلت حسيت أن أبو ظبي كانت تترياني، حتى الجدران القديمة بتروي حكايات عن زمن الطيبين.
We are proud of our roots, our culture, and we love sharing it.
كل مكان يردك لزمان بعطره، بألوانه، بطابعه المميز وكل تفاصيله، وأهم شيء العشرة.
ዳጣ የራሷ ለማድረግ ያሰበችውን ነገር በሙሉ አሁን ላይ አቢጌል የራሷ ለማድረግ ነው የምታስበው። ለዛም ነው ዳጣ ከናታን ጋር ስትሆን የሚያናዳትና የሚያበሳጫት። እንደገና።
ደግሞ እንደሚታወቀው ወይዘሮ ማርታ አቢጌልን ሁልጊዜም ቢሆን እንደ ናታን አይነት ወይም ደግሞ ናታንን አግቢ ብላ ከናታን ጋር አንድ ላይ እንዲሆኑ ስለምትፈልግ፣ አሁን ላይ ደግሞ እንግዲህ አቢጌል የምትፈልገው ዳጣንና ናታንን አጣልታ እሷ ከናታን ጋር ለመሆን ነው። ነገር ግን አሁን ላይ ዳጣ ከዚህ ቤት ብትባረርና ብትወጣ ናታንን ዞር ብላ እንደማታየው ግልጽ ነው። እሱም ይሄንን ነው የነገራት። አሁን ላይ የምትወጂኝና የምታፈቅሪኝ ከሆነ ለምንድን ነው የምትወጂኝ የሚሉትን ጥያቄዎች አንስቶና ጠይቋት ነበር። አሁን ላይ አቢጌል ግራ ገብቷታል። በቃ ምን ማለት እንዳለባት፣ እውነት የምትወደው ከሆነ ምኑን አይታው ነው የወደደችው? እንደገና ደግሞ አሁን ላይ እሱ መጽሐፍ ስለሚያነብ እሷ ያንን መጽሐፍ እንዲያነብ እንኳን አትወድም። ሁለተኛ ነገር ደግሞ ምንም ከእሱ የምትወድለት ነገር እንኳን የለም። በጠየቃት ሰዓት የምትወደው ከሆነ የሆነ ነገር መናገር ትችል ነበር። ስለዚህ አውቃ ፉክክርና ከዳጣ ጋር እንዳይሆን ብላ እንደሆነ ይታወቃል። ለዛም ነው እንግዲህ ናታንና ዳጣን አንድ class ስታያቸው ቶሎ የምትደነግጠውና ቶሎ ከዛ ቤት ዳጣን ለማስወጣት የምትሞክረው ማለት ነው፣ አንድ ላይ እንዳይሆኑ። ነገር ግን አሁን ላይ የአቤጌል ሀሳብ ይሳካላታል አይሳካላትም? እስቲ ሁላችሁም በዚህ ጉዳይ ሀሳብ አስተያየታችሁን comment ላይ ማስቀመጣችሁ እንዳትረሱ። እንግዲህ ሌላው ጉዳይ ደግሞ የሚሆነው አሁን ላይ አቤጌል እንግዲህ ዳጣን በአርጁን ልታስቀጠቅጠው ነው ማለት ነው። አርጁን እንግዲህ የዋህ ነው። ና ስትለው መሄድ፣ ሂድ ስትለው ና ስትለው መምጣት፣ ሂድ ስትለው መሄድ ነው። እንግዲህ ምንም አይነት ለእሱ ፍላጎት ሳይኖራት አሁን ላይ አርጁን ገና ለገና ከኔ ጋር ትሆናለች አቢጌል የምትፈልገውን ነገር ካደረኩላት ብሎ ነው እንግዲህ ሁሉም ነገር እያደረገላት ያለው። ነገር ግን አቢጌልን ማወቅ አለበት። እሷ ለእሷ ፍላጎት ብቻና ለእሷ ስትል ብቻ እንደምጠራውና ለእሱ ሲሆን ዞር ብላ እንደማታየው ማወቅ አለበት። እንግዲህ ዳጣን ጉድ ስራልኝ ወይም ደግሞ ደብድብልኝ ከጓደኞች ጋር ተታርቀ ብለዋለች። ራሷ እንዲጣላ በማድረግ አሁን ደግሞ ታረቅ ያለችው ለምንድን ነው? ለራሷ እቅድ ስትል ማለት ነው። ስለዚህ አርጁን እንግዲህ የአራዳ ልጅ ነው። ዳጣን የአራዳ ልጅ እንግዲህ በእኔ በኩል የሆነ ነገር አያደርጋትም፣ ምንም ነገር አያደርጋትም የአቢጌልን ወሬ ሰምቶ ብዬ ነው የማስበው። ምንም ቢሆን እንግዲህ አርጁን ዳጣን የሆነ ነገር ለማድረግ እንኳን ቢሞክር ቀድማ ዳጣ አርጁንን የሆነ ነገር ታደርገዋለች ብዬ ነው የማስበው። እስኪ እናንተስ በዚህ ጉዳይ ሁላችሁም የተሰማችሁን ሀሳብ አስተያየታችሁን comment ላይ ማስቀመጣችሁ እንዳትረሱ። እንግዲህ ሌላው ጉዳይ ዳጣና አቢጌል ነው እንግዲህ fight ውስጥ የገቡት ማለት ነው በናታን ጉዳይ። ምክንያቱም አቢጌል አሁን እያለች ያለችው ከናታን ራስ ዞር በይ እያለች ዳጣን ለማስፈራራት ብትሞክርም እንዳልኳችሁ ዳጣ ቤተሰቦቿን አክብራ ቤቱን አክብራ ነው እንጂ አቢጌልን ጸጥ ለጥ አርግታ መምታት አቅቷት አይደለም። ስለዚህ ጎዳና ስላደገች ሁሉም አይነት ነገሮች ቴክኒኮችን ታውቃለች። ስለዚህ አሁን ላይ አቢጌል ዳጣን ለመምታት ስትሞክር ዳጣ ደግሞ እንግዲህ አቢጌልን ዋጋዋን ልትሰጣት ነበር።